ደጋግማችሁ እየጠየቃችሁኝ ነበረ፣ profile ለምንድን ነው ያጠቆርኩ እያላችሁ። የቅርብ የኔ የምለው ሰው ያው የቅርብ ወዳጁን እናቷን ስላጣች ከዛ የተነሳ ነው profile ኤን ዝም ብዬ ጥቁር ያደረግኩት። ለማንኛውም በሀዘን ምክንያት ነው። አጠር ሲል በሀዘን ምክንያት ነው። ሀዘን በቤታችሁ አይግባ። በተለይ በተከታታይ ሀዘን የሚገጥመው ሰው ያሳዝናል በጣም። የሆነ ጊዜ አባቱን የሆነ ጊዜ እናቱን በጣም በአጭር ጊዜ ልዩነት ውስጥ በአንድ ዓመት ውስጥ ማለት እናትንም አባትንም ማጣት ያሳዝናል። ለዛ ነው profile ኤን የቀየርኩትና ይህ ከኔ ወገን አይደለም፣ የኔ አይደለም። እኔ በጊዜ ሸኝቻለሁ እናቴን ቆየውና ለዛ ነው ማታ እንገባለን live። አሁን እንዲሁ መዝሙር ነገር እናዳምጥ በሚለው ነው የገባ ነው። መዝሙር እያዳመጥን ትንሽ እንቆያለን። አንድ ነገር ልንገራችሁ፣ የእንጦጦ ኪዳነ ምሕረት ተአምር ልንገራችሁ። By the way ሳሚ፣ በዚህ አጋጣሚ እግዚአብሔር ምስክሬ ነው። አንድ ቀን የፈጀባት እመቤታችን ነግሬያት በንጋታው ስታስተካክለው ማለት ነው። Almost የዛኑ ቀን እንትኑ ጀምሮ ነበር፣ መፍትሄው ጀምሮ ነበር እና በንጋታው ግን ተስተካከለ። ምን እንደሆነ ልንገራችሁ፣ አዳምጡት። እኔ record ማድረግ የምትችሉ ሰዎች ደግሞ record አድርጉት ለሌላው ሰው እንዲደርስ። እኔ እንጦጦ ኪዳነ ምሕረት ቤተክርስቲያን አልሄድም ነበረ፣ ሄጄም አላቅም። እኔ አብዛኛው ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን ነው። ወዳጄም ቅዱስ ሚካኤል ነው። አብዛኛው ጊዜ እሱ ጋር ነው የሚሄደው። እንጦጦ ኪዳነ ምሕረት ሲወራ እሰማለሁ። እድል ቀንቶኝ ሄጄ የልቤን ተንፍሼ ተናግሬ አላቅም እንጦጦ ኪዳነ ምሕረት። እና ያለፈው ወር ግን ሄድኩኝ። መስሪያ ቤት ላይ በአጋጣሚ በጣም ብዙ ችግር ተፈጠረና almost ወደ 200,000 ብር አካባቢ የሚደርስ ቅጣት፣ የኔ ጉምሩክ አካባቢ ላይ ነው የምሰራው እና አንድ እቃ ወጥቶ መጥቶ ኢትዮጵያ ውስጥ በ10 ቀን ውስጥ ከጉምሩክ መጋዘን ውስጥ ካልወጣ የዋጋውን እንዳለ ጠቅላላ ዋጋውን 20% ቀረጥ ያስከፍላል ጉምሩክ። እና በማላውቀው ሁኔታ ወደዛ ነገር ውስጥ ገባ። Almost ወደ 200,000 ምናምን ብር አካባቢ ቅጣት ሆነ። እሱ ብቻ አይደለም፣ ሌላም በቃ እንዳጠቃላይ በዙሪያ ያለ ሁሉም ነገር ተበላሸ ቢሮ ውስጥ ሆኜ። እኔ ደግሞ በቃ ምን ከአቅም በላይ ሆነብኝ። ሰዎች እኔን መርዳት እስኪያቅታቸው ድረስ ማለት ነው። ሁሉም ነገር በአንድ ጊዜ ጭልም ማለት ጭልም። እኔ 200,000 ብር መክፈል አልችልም። እንደገና ደግሞ በዙሪያ ያሉትን እያንዳንዱንም ነገር መክፈል አልችልም። Almost ቢደመር ወደ 500 600 ሺህ ብር አካባቢ ድረስ ይደርሳል። ያን እኔ ማድረግ አልችልም። ስለዚህ በቃ ግራ ገባኝ መጨረሻ ምን ማድረግ እንዳለብኝ። እና ይሄ ነገር ከኪዳነ ምሕረት ልትደርስ almost 3 ቀን ምናምን በፊት ነው ይሄ ነገር የሆነው። እና ከዛ በ16 ተነስቼ ቀጥታ ሄድኩኝ እንጦጦ ኪዳነ ምሕረት። እንጦጦ ኪዳነ ምሕረት ደረስኩኝና ቪዲዮ ሰርቼ ነበረ። ከዛ ዝም ብዬ live ከፈትኩ። Live ስከፍት ብዙ ሰዎች ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ሲሉ ሳይ ምን አደረግኩኝ? 21 ጧፍ ገዛውና አስገባው። Live ላይ ሲከታተሉ ለነበሩ ሰዎች፣ የዛን ቀን ያላችሁ ሰዎች ታስታውሳላችሁ። በእናንተ ስም ጧፍ አስገብቼ ነበር ካስታወሳችሁ። ከዛ በእናንተ ስም በያላችሁበት ሀገር ኪዳነ ምሕረት ጸሎታችሁን ትስማችሁ፣ እሷ የልቦናችሁ መሻት ትፈጽምላችሁ ብዬ ጧፍ ያስገባው ትዝ ይላችኋል አይደል? ጧፍ ለእናንተ አስገባው። ከዛ live ን ዘጋሁት። ዝማሬ ሰማውኝና ጸሎት ተደረገ። ዝማሬ ሰማው። ልክ ትምህርት ከመድረሱ በፊት ረጅም ሰዓት አላወራውም። ሄድኩኝ የሆነች ቦታ ላይ ጥግ አካባቢ ላይ፣ ከዛ ቆም ብዬ ብዙ ራሱ አልቆየውም። እግዚአብሔር በሚያውቀው እኔ መናገር አልችልም። እንዲህ ነው ያልኳት። እኔ መናገር አልችልም። እኔ ወዳጄ ሚካኤል ነው፣ ቅዱስ ሚካኤል ነው። ለሱ ነው ብዙ ጊዜ የምናገር። አሁን እንደ አጋጣሚ እሱ ጋር አልሄድኩም፣ ቀጥታ አንቺ ጋር ነው የመጣሁት። ብዙ ጊዜ ጸሎት ሰሚ ነሽ፣ መፍትሄ ሰጪ ነሽ ሲባል እሰማለሁ። ኪዳነ ምሕረት ለምስክርነት እንድበቃ እስኪ እኔ አውጥቼ የልቤን ሳልነግርሽ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብዬ አብራርቼ ሳልነግርሽ ልቦናዬ ውስጥ ያለውን ችግር፣ የኔን የአእምሮ መጨናነቅ፣ ከአቅም በላይ የሆነብኝን የገባውበትን ነገር፣ ሰዎች ሁሉ ፊታቸውን ያዞሩበትን፣ ሰዎች ጀርባ የሰጡበትን ችግሬን ታውቂያለሽ። እና 7 ዓመት የለፋውበትን የስራ ልምዴን ነው ማጣው። 7 ዓመት የለፋውበትን እና እኚህን ሁሉ ነገሮች ታውቂያለሽ አንቺ ቅድስት ኪዳነ ምሕረት። ስለዚህ አንቺ መፍትሄ ስጪኝ ብዬ ተናገርኩኝ። ወጣሁ። ስወጣ ልጁ ደውሎልኝ የሆነ ያህል መፍትሄ ያለው ግን ዝም ብለህ ጠብቅ አለኝ። እሺ አልኩት።
ከዛ በንጋታው አይሆንም የተባለው ነገር ልቦናቸው ጨክኖ የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያ ሄድ እንደ እሳት ሲንቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው። 200 ምናምን ሺህ ብር ከፍላለሁ የነበረውን ነገር እሱም ከኔ ወጣ፣ ተስተካከለ። ከሌሎቹ መስሪያ ቤቶች ጋር የነበረብኝ ችግር እንዳለ አንድ በአንድ አንድ በአንድ መፍትሄውን አገኘ። አንድ በአንድ። በጣም ነው የደነገጥኩት። በጣም ነው የገረመኝ። እግዚአብሔር ምስክሬ ነው። እኔ በዚህ ፍጥነት ኪዳነ ምሕረት በዚህ ልክ ፈጥና ትሰማኛለች ብዬ አላሰብኩም ነበር። እግዚአብሔር በሚያውቀው ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ለብቻዬ ያለቀስኩበት ጊዜ ነበር በዚህ ጉዳይ። በቃ የሆነ ቦታ ላይ ቁጭ ብዬ ማለት ስራ መስራት እስኪያቅተኝ ድረስ፣ ማለት በቃ ስራ ለመስራት እስኪያቅተኝ ድረስ ሀሳብ፣ ጭንቀት በቃ ጭንቅላቴን ወርሶኝ እማማክረው ሰው ራሱ አልነበረም። እና ኪዳነ ምሕረት እኔ እንኳን በግልጽ እንደዚህ ሳልነግራት፣ ያን ያህል አብራርቼ እንኳን ሳልነግራት ነገሮችን አስተካክላ ከእንደዚህ አይነት ችግር አወጣችኝ። ያለፈው ወር ማለት ነው። ያለፈው ወር ከእንደዚህ አይነት ችግር አወጣችኝ። የምር እጅግ በጣም ሰሚ ናት። እጅግ በጣም ሰሚ፣ እጅግ ከምላችሁ በላይ ፍጥነቷ መልስ ስትሰጥና እግዚአብሔር ቢረዳኝ ዛሬ ተመልሼ እሄዳለሁ እሷ ጋር ሄጄ እናቴን አመሰግናታለሁ። በጣም በጭንቅ ነው የደረሰችልኝ። ለማንም አላወራሁትም ነበር። ከማንም ጋርም አልተወያየሁበትም ነበር። ከቢሮ መውጣት ነው። ከቢሮ ስወጣ ደግሞ 7 ዓመት የለፋሁበትን የስራ ልምዴ፣ 7 ዓመት ሙሉ ማለት ነው የለፋሁበት የስራ ልምዴን አላገኝም። እዳውን መክፈል ይኖርብኛል። በቃ በጣም ህይወቴን ብዙ ነገሮች ነበር የሚያመሰቃቅልብኝ እና ቅድስት ኪዳነ ምሕረት ረዳችኝና የሰዎቹ ልቦና አራርታ እምቢ ያሉት በዛም በዚህም ተብሎ ነገሮች ተፈተው እኔም ደስ ብሎኝ አሁን ከነበርኩበት መስሪያ ቤት ያናምጣው ከነበርኩበት መስሪያ ቤት አሁን በሰላም ተለያይተን የስራ ልምድ የሚጻፍልኛል፣ አገልግሎት የቆየሁበትም ይሰጠኛል። ከዛ አልፎ ተርፎ ከዛ አሁን ትናንትና ሽኝት አድርገውልኝ ነበር እና already ስራ ለቀቅ ያለውና ሽኝት አድርገውልኝ ምን ቢሰጡኝ ጥሩ ነው ላሳያችሁ። የኔ ቢሮ ሰራተኞች ናቸው ይህንን በገና የሰጡኝ። ይኸው ይህን በገና እግዚአብሔር ምስክሬን ትናንትና ነው የሰጡኝ። የምታዩትን ይህንን በገና እንግዲህ እዛ ውስጥ ፕሮቴስታንቶች አሉ፣ ኦርቶዶክሶች አሉ፣ ቅልቅል ናቸውና ይህንን በገና በስጦታ መልክ ትናንትና ሰጡኝ። ከነ በገና መማሪያው ነጠላውን መሳቢያው እንትን ውስጥ አለ፣ አምጣ ከኋላ ኪስ አለ። ይህንን ትናንትና ሰጡኝ። እኔ ተስፋ ቆርጬ ዝም ብዬ ልወጣ ነበረ። በቃ ወይ በህግ ልጠየቅ እችላለሁ ወይ ደግሞ ምን ማድረግ እንዳለብኝም አላውቅም። ወይ በህግ ልጠየቅ እችላለሁ። ይሄንን ብር መክፈል አለበት ተብዬ መስሪያ ቤቱ of course ይጠይቀኛል፣ ግዴታ ይጠይቀኛል። እኔ ጸጥ ብዬ ልወጣ ነበር። በቃ ያደረጉኝን ያድርጉኝ፣ ካሰሩኝም አሰሩኝ። እና ኪዳነ ምሕረት ከእንደዚህ አይነት ጭንቀት ገላግላ አወጣጤም በመልካም ሽኝት ሆኖ እና ይሄንን የመሰለ እንትን ይሄን የመሰለ ነጠላ፣ በጣም የሚያምር ነጭ ነጠላ፣ ይሄንን የመሰለ ነጭ ነጠላ፣ እንደገና ደግሞ የበገና መማሪያ መጽሐፍ የኔ መስሪያ ቤት ሰዎች ትላንትና በስጦታ መልክ ሰጡኝ እና ከዛ ይኸው ተመሰጋግነን ተመራርቀን ምናምን ነገር ተለያየን። እግዚአብሔር የተመሰገነ ይሁን እና እግዚአብሔር ይችላል። እናታችን ቅድስት ኪዳነ ምሕረት በጣም ሰሚ ናት። ከምላችሁ በላይ እኔ አላውቅም። በእውነት እኔ ብዙ ጊዜ በወሬ ደረጃ ነበር የምሰማው፣ በወሬ ደረጃ ነበር የምሰማው እና ለእኔ ይህንን ነገር አድርጋልኝ በክብር ተሸኝቼ ወጣሁ እላችኋለሁ። በክብር በጣም በውርደት ተሳቅቄ አፍሬ ምን አደርገዋለሁ፣ በቃ ምን አደርገዋለሁ። ምክንያቱም እኔ live ላይ እስከ 7 ሰዓት እስከ 6 ሰዓት እቆያለሁ በፊት፣ አሁን አይደለም እላችሁ፣ ከዛሬ አንድ ወር 2 ወር በፊት live ላይ እቆያለሁ። በጣም ይደክመኛል። ቢሮ ስገባ ደክሞኝ ነው የምገባው። በደንብ ስራ መስራት አልችልም። በቃ ይደክመኝና ማለት ነው። በቃ የስራ ጫና አለ። አንዱን ይዛችሁ እና አጋጣሚ ረስቼው ነው መከፈል ያለበትን ክፍያ ሳይረሳ ሳይከፈል ረሳሁት ነኝ እና በዛ ምክንያት ችግር ውስጥ ገባው። እዛ ቅድስት ኪዳነ ምሕረት ደግሞ እናቴ ረዳችኝ። በጣም አመስግኑልኝ እናቴ ድንግል ማርያምን። እና ይህንን ነገር ተሰጥቶኝ ትላንት በክብር ተሸኘሁላችኋለሁ። ዛሬ እንሄዳለን ከተመስገን ጋር ጧፍ እናስገባለን፣ ጸሎት አድርገን እንመጣለን። ይህንን ልንገራችሁ ብዬ
በጣም ደስ ይላል ልደትዬ፣ እንኳን ሰማችህ። እናታችን ሰሚ ነች። እኔም ከወራት በፊት ይሁን ወር አልሆነውም
በጣም በጣም ሰሚ ናት። በዚህ በጣም ከምላችሁ በላይ እግዚአብሔር ምስክሬ ነው።
እናት ነች። እናታችን ቅድስት ድንግል ማርያም ለእኛ ለልጆቿ በመከራው ስላለን በችግሩ ስላለን በዚህ ሁኔታ ብዙዎች ብዙ ነገር ተደርጎላቸው እና ይህንን ስለሰማሁ ወንድሜ ከዚህ ጭንቀትም ስለገላገለች፣ ምክንያቱም የትኛውም ክርስቲያን አይደለም ከክርስቲያንም ውጭ ያለ ሰው ሲጨነቅ ሲቸገር ማየት አንፈልግም እንደ ክርስቲያን። እና ይበልጥ ደግሞ ወንድማችን ሆነ በዚህ ደረጃ ብዙዎችን እያስተማርክ እየደከምክ ስራህ ላይ ተጽዕኖ የፈጠረብህ ወንድሞች እህቶችን ቁጭ ብለህ ስለምታስተምር ገብቶሃል። ዝም ብሎ ለቀልድ ለፌዝ ያሳለፍከው ጊዜ አይደለም እና በዛ ሁኔታ ውስጥ ሆነ ስራህ ላይ ደግሞ እንደዚህ አይነት ነገር happen አድርጎ የተጨነክባቸው የተከፋባቸው ጊዜያቶች አልፈው አሁን ላይ እንደዚህ ለምስጋና መብቃት ራሱ ትልቅ ነገር ነውና ሁላችንም እንግዲህ ጭንቀታችንን ውጣ ውረዳችንን ሁሉ ነግረናት እፎይ እንድታስብለን እንድትገላግለን እንግዲህ አንተም በጸሎት አስበን ደስ ብሎኛል ወንድሜ፣ እንኳን ደስ ያለ።
አሚን። በጣም አመሰግናለሁ። እና የምር እኔ አይቀናኝም ሳሚ፣ የሚገርም እንጦጦ ኪዳነ ምሕረት እኔ ወደ አዲስ አበባ ሳልመጣ እኔ ባሌ ልጅ ነኝ። ኦሮሚያ ክልል አካባቢ ባሌ ትንሽ የካምፕ ውስጥ ነው ተወልጄ ያደግኩት እና እዛም ሆኜ ሰማ ነበረ ታምራቷ። አዲስ አበባ መጥቼ በምኖርባቸው ጊዜያቶች አንድም ቀን ሄጄ አላውቅም። ታምሩን እሰማለሁ። በጣም ሩቅ ሀገር መስሎ ነው የሚሰማኝ። እዚሁ አዲስ አበባ ውስጥ ሆኜ እንኳን የመሄድ አቅሙ አልነበረኝም እና ሄጄ አሁን በቅርብ ያለፈ ወር ሄጄ ተናግሬ የልቤን ነገር እመቤቴ ድንግል ማርያም ፈጽማልኝ ሳይ በጣም ነው የገረመኝ። ምናልባት እኮ 200 ሺህ 3 እስከ 500 ሺህ ብር ድረስ ለሆኑ ሰዎች ቀላል ሊሆን ይችላል። ለእንደኔ አይነት ሰው ግን በጣም ከባድ ነው። እኔ በጣም ብዙ ኃላፊነት ያለብኝ ሰው ነኝ። ለእንደኔ አይነት ሰው ግን ከባድ ነው። አጥፍቼ አይደለም፣ ብር ወስጄ ሰርቄ ምናምን አይደለም። እውነቱን ለመናገር ገንዘብ አጭበርብሬም አይደለም፣ ሰርቄ ምናምን አይደለም ችግር ውስጥ የገባሁት። በማላውቀው ሁኔታ ጉምሩክ ላይ የሚሰራ ሰው ያውቀዋል። መከፈል ካለበት ቀን ዘገየብኝ፣ ረስቼው ዘገየብኝ። ከዛ ድጋሚ ለመክፈል ስንሄድ ይሄን ያህል ብር ቅጣት ተቀጣችሁ ነው የምትከፍሉት አለ ጉምሩክ። የጉምሩክን አካባቢ ስራ የሚያውቅ ሰው ያውቀዋል። ቅጣት አለው። ስለዚህ ምን ላድርገው? ያንን ደንበኛው በጊዜ ነበር የሰጠኝ ለኔ። Okay፣ መክፈል የሚገባኝን የክፍያ slip በጊዜ ነበር የሰጠኝ። እኔ ነኝ ያልከፈልኩት። እንዴት ሆኜ እንደረሳሁት አላውቅም። እና የሰማው ሰዓት በጣም ነበር የደነገጥኩት። Literally በቃ ምንም ምንም black and white ምንም አይነት መፍትሄ የለውም። መቀጣቱ ነው መቀጣቱ። ደንበኛው ደግሞ በጊዜ ስለሰጠን ያልከፍልም ነው የሚጠይቀው። እኔ የምሰራበት መስሪያ ቤት፣ ያ መስሪያ ቤት ደግሞ የሚጠይቀው እኔን ነው። ምን አይነት ጭንቀት ውስጥ እንደገባው ልነግራችሁ አልችልም። ምን አይነት ጭንቀት ውስጥ እንዴት እንደተጨነኩኝ ምን ላድርገው ክርስቶስን ግራ ነው የገባኝ። ተነስቼ ሄድኩኝ፣ እንጦጦ ኪዳነ ምሕረት ሄድኩኝ። ከዛ እሷ የሰዎቹን ልብ አራርታ፣ እግዚአብሔር ምስክሬ ነው እውነት የሰዎች ልብ አራርታ ልከፍል የነበረውን ነገር ራሳቸው አይ በቃ ይሄ በዚህ ምክንያት ስለሆነ እንዲህ ነው፣ ትልልቅ company ዎች ናቸው በሚል አስተካክሎ እዛ ውስጥ ሆኖ እኔን ያገዙኝም ሰዎች አሉ። ስማቸውንም አልጠራቸው። እኔን ያገዙኝ ሰዎች ያንን ክፍያ ተቀብለው አይ በቃ በእኛ በዚህ መንገድ እኛ እንከፍለዋለን ብለው ያገዙኝ ሰዎች አሉ እና እነሱንም ድንግል ማርያም ትስማቸው፣ እግዚአብሔር ይስጣቸው። በጣም ነው የማመሰግነው። እና ከዛ እንደዛ ሆኜ ነገሮች ተስተካከሉልኝ። በእርግጥ አሁን ከዛ መስሪያ ቤት already በቃ ዛሬ መጨረሻ ቀኔ ነው ለቀቅ ያለው። ስለቅ በጣም ብዙ ነገር አስፈርቶኝ ነበር። የስራ ልምዴን አላገኝም፣ ምናልባት ብሩም ክፈል ተብዬ ልታሰር እችል ይሆናል አላቅም፣ ካልከፈልኩኝ ማለት ነው። 7 ዓመት ከዩኒቨርሲቲ ጀምሬ ወጥቼ የመጀመሪያ መስሪያ ቤት ነው። ከጣም ማለት በጣም ብዙ ዋጋ የከፈልኩበት ሌላ ቦታ ለስራ ብል 7 ዓመት የሰራሁበት ገደል ነው የሚገባ። እንደ አዲስ እንደ junior ሌላ ቦታ ልቀጠር ብል እንደ junior ነው መሆን። እሱንም እድሉን ላላገኝ ይችላል። ይሄ ሁሉ የለፋሁበት የደከምኩበት ነገር ገደል ሊገባ ነበር። እግዚአብሔር በሚያውቅ ሁሉም ነገር ገደል ገደል በቃ ሊገባ በጣም አስጨንቆኝ እዚህ ቲክቶክ ላይ መጥቼ እንደዚህ አድርጉልኝ እንዲህ አድርጉልኝ ማለትም አልችልም። እንደዛም ደረጃ እንዲያደርሰኝም የሰው ፊትም እንዲያሳየኝም እግዚአብሔርን አልፈልግም የሰው ፊት መጥቼ ማየትና ቅድስት ኪዳነ ምሕረት እናቴ ጭንቀቴን ተረድታ፣ ጭንቀታ በየደረጃችን ነው። እውነቱን ነው የምነግራቸው፣ ሁላችን በየደረጃችን ነው የምንጨነቀው።
የኔ ጭንቀት ለሌላ ሰው እኮ ምናልባት ከባድ ጭንቀት ላይሆን ይችላል። ግን በያለንበት የኑሮ ደረጃ ነው የምንጨነቀው። ከኔ በታች በሆነ ነገር ደግሞ በጣም የሚጨነቅ ሰው ይኖራል። እና እንደዛ አድርጋልኝ ኪዳነ ምሕረት እናቴ ከእነዚህ አይነት ነገር ገላግላኝ በክብር ተሸኝቼ በገናዬን ይዤ ሌላም ነገር ሰጥቶኝ እግዚአብሔር ሲፈቅድ ደግሞ ነገ የተሻለ ስራ ደግሞ አገኛለሁ። ስራ ልምድ ካለ ነገ ፈልጌ የተሻለ ስራ ማግኘቴ ደግሞ አይቀርም። ምንም ችግር የለውም። ግን ለአሁኑ በእንደዚህ አይነት መንገድ ስለረዳችኝ እውነት እንዴት ደስ እንዳለኝ በጣም ነው ደስ ያለኝ። እኔ ቅዱስ ሚካኤል ነው ወዳጄ። ብዙ ጊዜ እኔ ቅዱስ ሚካኤልን እጅግ በጣም ነው የምወደው። ቃላት የለኝም ለሱ። ከልጅነት እስከ እውቀት፣ ከልጅነት እስከ እውቀት በእያንዳንዷ የህይወት መስመሬ የነበረው እሱ በእያንዳንዱ በጣም በትንሿም በትልቋም በህይወት መስመሬ የነበረው ቅዱስ ሚካኤል እንደ ጓደኛ ነው ማወራው፣ አጠገቤ እንዳለ ሰው ስወጣም ስገባም ስተኛም ስበላም ስጠጣም ቤቴ ውስጥ ብታዩ በግራና በቀኝ ያለው የእሱ ስዕለ አድኅኖ ነው። ይኸው ተመስገን እያያችሁ በግራና በቀኝ ያለው የቅዱስ ሚካኤል ስዕለ አድኅኖ ነው ያለው ቤቴ ውስጥ በየትኛውም ነገር ላይ ማለት ነው። እና የዚህን ጊዜ ግን ማለት ነው በቃ እሱ ጋር ራሱ መሄድ አላሰብኩም። አይገርማችሁ? ቅዱስ ሚካኤል ቤተክርስቲያን አሁን የካ በጣም ቅርቤ ነው፣ ካለሁበት ቤት የካ በጣም ቅርቤ ነው። እሱ ጋር ራሱ ለመሄድ አላሰብኩም። በቃ ተነስቼ የሄድኩት ቀጥታ ኪዳነ ምሕረት ቤተክርስቲያን፣ ኪዳነ ምሕረት ቤተክርስቲያን ሄድኩኝ። ከዛ እዛ ሄጄ በቃ እናቴ ኪዳነ ምሕረት እውነት ይሄን ያደረገችልኝና እግዚአብሔር እንደነዚህ አይነት ደጋግ እናት ስለሰጠ፣ ጠባቂ መላእክት ስለሰጠ፣ ከምን በላይ ደግሞ እናቱን ማለት መማፀኛ ናቸው። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ዑራኤል፣ እና አቡነ ተክለ ሃይማኖት፣ እና አቡነ ገብረ መንፈስ ቅዱስ ፕሮቴስታንቱ እንደሚያቀልላቸው አይደለም፣ መማፀኛ ናቸው። የእግዚአብሔርን ልብ የምናራራባቸው፣ የምሬ ነው የምላቸው፣ የእግዚአብሔርን ልብ የምናራራባቸው። ስለ ማርያም ሲባል እኔ መንገድ ላይ እየሄድኩኝ እንኳን ስለ ማርያም ሲባል ኪሴ ውስጥ እንኳን ባይኖር የሆነ ያህል እቆማለሁ። ስለ ራሴ ለማውራት አይደለም፣ እቆማለሁ። ደንግጬ ነው የምቆመው። እኔ መቼም ቢሆን መራመድ የሚያቅተኝ የልመና ስም በማርያም የሚል ስም ነው። እውነት እኔ በጣም ኃጢአተኛው ሰውዬ፣ እውነት ነው የምላችሁ፣ እኔ በጣም ኃጢአተኛው ሰውዬ በማርያም ስባል እንዲህ ድንግጥ የሚያደርገኝና ያለኝን ነገር ለመስጠት የምሞክር ከሆነ ልጇን ደግሞ አስቡት ክርስቶስን፣ ልጇን ክርስቶስን ደግሞ አስቡት በምን አይነት ሁኔታ ሊራራ እንደሚችል ማለት ነው። በምን አይነት ሁኔታ ሊራራ እንደሚችል ደግሞ አስቡት ልጇ ክርስቶስ ኢየሱስን ማለት ነው። እኔ እንኳን ይህን ያህል የእሷ ስም ውስጤን የሚያራራው ከሆነ እውነት ስለዚህ በማርያም የምር ስትሰሙ ትንሽ እንትን አይላችሁ? በሚካኤል በገብርኤል ምናምን ስንባል ልንሰማ እንችላለን። Of course እኔ ሚካኤል ወዳጄ ነው፣ ግን ልክ የሆነ ሰው ክርስቶስን ነው የምላችሁ በማርያም ካለኝ እኔ በጣም ነው የምደነግጠው። በማርያም ካለኝ በቃ ውስጤ የሆነ በጣም ይረበሻል። በቃ በማርያም በቃ ሲለኝ ማለት ነው። እና ብቻ እግዚአብሔር የተመሰገነ ይሁን። ድንግል ማርያም በጣም የከበዳችሁን ቋጠሯችሁን ውስጣችሁ ያለውን ችግር እሷ ድንግል ማርያም ትፍታላችሁ። እኔ በተፈተንኩት ፈተና ያለፋችሁ ሰዎች ደግሞ እግዚአብሔር ይድረስላችሁ። ሁላችንም በየአቅማችን ነው የምንፈተነው እና ለእኔ ግን አሳየችኝ። በቃ እንግዲህ ማለት አላውቅም፣ በቃ በግልጽ እስኪመስል ድረስ። እና የዛን ቀን live ገብቼ እናንተ እንደዛ comment ላይ ኪዳነ ምሕረት ኪዳነ ምሕረት ስትሉ ሳይና ለእናንተ ጧፍ ገዝቼ ማስገባት የራሱ እንዴት ደስ ይላል። ዛሬም እንደዛ አደርግላችኋለሁ። Okay፣ ዛሬም እሄዳለሁ። እዚህ በዓለም ዙሪያ ላላችሁ፣ ከቤተ ክርስቲያን ርቃችሁ፣ ከሀገራችሁ ርቃችሁ፣ በስደት በተለያየ አይነት ጭንቀት ላላችሁ ሰዎች ኪዳነ ምሕረት እንድትደርስላችሁ፣ በልባችሁ ውስጥ ያለውን ቋጠሮ እንድትፈታላችሁ ዛሬ ደግሞ 16 ጧፍ ነው ማስገባላችሁ። 16 ጧፍ ለሁላችሁ። ከማናችሁ ምንም አይነት ነገር አልፈልግም። ከማናችሁም ግን 16 ጧፍ ራሴው ገዝቼ ስማችሁን እሷ ታውቀዋለች፣ ያለባችሁን ቋጠሮ እሷ ታውቃለች። በዓለም ላይ ለተበተናችሁ ለሁላችሁም ክርስቲያኖች እሷ ደርሳ የልባችሁን መሻት ችግር ትፈጽምላችሁ። በጣም ነው የምወዳችሁ። እግዚአብሔር ያክብርልን። ትሰሙናላችሁ፣ ታዳምጡናላችሁ፣ ስናዛችሁ ትታዘዛላችሁ፣ ስንጠራችሁ ትመጣላችሁ፣ ስንቆጣችሁም ትደነግጣላችሁ። በጣም መልካም ሰዎች ናችሁ እዚህ ሚዲያ ላይ ያገኟችሁ ሰዎች። እና እግዚአብሔር እናንተን ስለሰጠን፣ የእኛ ተማሪዎች ስለሆናችሁ፣ እኛም የእናንተ ስለሆንን፣ አንድ ላይ ስለሆንን፣ እግዚአብሔር ስለረዳን እግዚአብሔር የተመሰገነ ይሁን። አሁን ያለው ኦርቶዶክሳዊ መነቃቃት በጣም ደስ ይላል። ብዙ ወጣት የቤተክርስቲያን ፍቅር አድሮበታል። ቤተክርስቲያን የመሄድ ፍላጎት አለው። ቤተክርስቲያን አትነካብኝ ይላል። ይህ በጣም ይህንን ስሜት እንደ ቀልድ የሚመጣ አይደለም እና እስከ መጨረሻው ድረስ እግዚአብሔር ያዝልቅልን፣ እግዚአብሔር ይርዳን ምለው ይቆየን እዚች ላይ። አመሰግናለሁ።
ልደት ቃለ ሕይወት ያሰማልን።
Mute አድርግ ይላል በራስ አውራ።
ልደት ቃለ ሕይወት ያሰማልን። እጅግ በጣም ድንቅና ገዢ የሆነ ምክር ነው ደግሞ ምስክርነትን የሰጠው። ኪዳነ ምሕረት የቅርብና ደግሞ ሰሚ መሆኗን እኔም እንኳን በቅርቡ ትልቅ ምስክርነት ለአንተም ለወንድሞችም ተናግሬያለሁ። ኪዳነ ምሕረት ትሰማለች። እኔ የምለው ይሄንን ነው። ኪዳነ ምሕረት ከጀመረች ትጨርሳለች። ምልጇ ቅርብ ነው። በጣም በተሻለ ማንነት ውስጥ ደግሞ ወደ በጣም የምትደነቅበት ወደ ስራ ገበታ እንደምትመለስ ደግሞ አምናለሁ። በተሻለ ቦታ በተሻለ ደሞዝ ትረዳሃለች ብዬ አምናለሁ እና ኪዳነ ምሕረት የቅርብ ናት። ከጀመረች ጨራሽ ናት እና ሁላችንም ኪዳነ ምሕረት ምልጇ ይርዳን ያግዘን። ሁላችንም የምር እንባ አባሽ ናት፣ ሚስጥረኛ ናት እና ይህንን ነው የምለው ወንድሜ።
እግዚአብሔር ይስጥልን። ሁላችንም ሳሚ የምትናገረው ነገር ካለ ያንተን ሀሳብ እንስማና እንጨርሳለን። ማታ live ስለምንገባ።
ያው እንዳልነው ተሜም አንተም እንዳላችሁት ነው። እንግዲህ አንድ በጣም ውድ ስጦታ ከአምላካችን የተቀበልናት እናቱን፣ እኔ ለአንተ እናቴን የምሰጥህ ከሆነ በጣም እወድሃለሁ ማለት ነው። ገብቶሃል? ምክንያቱም ከእናት በላይ ስለሌለና በየትኛውም ሃይማኖት ውስጥ ብንሆን የእናትን ፍቅር ግን እናውቀዋለን እና የክርስቶስ እናት ደግሞ ሲሆን የተለየ ነው። አሁን ምድር ላይ ካሉት እናቶች ሁሉ የምትለየው እመቤታችን የክርስቶስ እናት መሆኗን ነው እና እኛ ለምኝልን፣ አድርጊልን፣ አስታርቂን ስንል ከምድራዊ ነገስታት ወይም ባለጠጎች ምናምን አይደለም። የዘላለም ጌታ ከሆነ፣ የዘላለም ገዢ ከሆነ፣ የዘላለም ሁሉ ፈጣሪ ከሆነ፣ ካለው ከነበረው ወደፊትም ከሚኖረው ልጇ ነው እና እቺን እናት እናታችሁ ትሁናችሁ ብሎ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። መጀመሪያ ሲቀጥል እናታችን እንግዲህ ሁሌ በጭንቀታችን፣ ሁሌ በመከራችን፣ ሁሌ በለቅሷችን ውስጥ ስሟን ስንጠራ ከልባችን ተንበርክከን እንደው ከዚህ ጭንቅ አውጪን ስንላት ብዙዎቻችን ጋር ደርሳለች እና አሁንም ከታች comment ላይም ላላችሁ እዚህ ጋርም ላላችሁ 1200 ሰዎች የጭንቅ አማላጇ በእያንዳንዱ ጭንቃችሁ መከራችሁ ትድረስላችሁ። ልደትዬ በጣም ደስ ብሎኛል። ከዚህ በኋላ መጨረሻህን በደንብ ጥሩ ታደርግልሃለች። የተደገፍካት የእኛም የተደገፍናት እናታችን ምድራዊ እናት አይደለችም፣ ጊዜያዊ አይደለችም። በእኛ መውጣት መውረድ ውስጥ መውደቅ መነሳት ውስጥ የምትለዋወጥ አይደለችም እና ይሄንን የምታደርግልን እኛ ፍጹማን ሆነን ተስተካክለን ተገብቶን አይደለም። ከነ ኃጢአታችን ከነ ጉድለታችን ከነ ድክመታችን ግን ኃጢአት ጉድለት ድክመታችንን ሳትቆጥር የእኛን ጭንቀት ብቻ ተረድታ የምትደርስልን እናታችን ሁሌም ለሁላችሁም ትደርስ። በጣም ደስ ብሎኛል ልደትዬ። ነገ ከነገ ወዲያ ደግሞ መጥተህ የተስተካከለ ነገር ላይ ሆነ ከዚህ በላይ ስሟን እንደምታነሳ እንደምታመሰግን እርግጠኛ ነኝ። በጣም ደስ ብሎኛል አባት።
እግዚአብሔር ያክብርልኝ። አመሰግናለሁ ሳሚ።